ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ guys። እንግዲህ ዛሬ መጥቻለሁ። እንደተለመደው ኢትዮጵያ ሀገሬን ሰላም ያርግልኝ፣ ህዝቦቿን፣ እንዲሁም ኤርትራውያን ወንድሞቻችን በያላችሁበት ሰላማችሁ ይብዛልኝ guys። እንግዲህ እንደዚህ ብዬ ባወራው እንግዲህ እኔ ቁመቴ በጣም ረጅም ነኝ። አጋጣሚ ሆኖ ዛሬ ቆሜ የምሰራው ቪዲዮ አለኝ ማለት ነው። እንደምታዩት kitchen ውስጥ ነው ያለሁትኝ። እንደተለመደው like፣ share፣ comment፣ subscribe በማድረግ ቤተሰቡ መሆኑን አይዘናጉ። ዛሬ የመጣሁበት ዋነኛው ዓላማዬ እንዴት ነው ሀሪፍ shape ሊኖረን የሚችለው የሚለውን ነገር ነው ማሳያችሁ። እንዴት የኔ shape ሊመጣ እንደቻለና ምን መስል እንደነበረ በመጀመሪያ አሳያችኋለሁ ማለት ነው። በመጀመሪያ ሰውነታችን እንዲያምር፣ የምንለብሰው ልብስ ውበት እንዲኖረው ምን ያስፈልገናል? Shape ያስፈልጋል ማለት ነው። ያው የኔ shape ይሄን ይመስላል። እንግዲህ እንደምታዩት ሁላችሁም ትወዱታላችሁ ብዬ አስባለሁ። ሞክሩት። 100% እርግጠኛ የሆንኩበትን ነው ማሳያችሁ ማለት ነው። ምን ያስፈልገናል የሚለውን ላሳያችሁ። Peanut butter ያስፈልገናል። እንዲሁም አንድ ኩባያ ወተት፣ ያው እንዲሁም የሚያስፈልገን fresh ሙዝና ማር አንድ ማንኪያ ነው ማለት ነው። ይህንን እንዴት አዘገጃጀቱ እንዴት እንደሆነ ከኔ ጋር ታያላችሁ ማለት ነው። እኔ ያው መፍጫ ያለኝ እንግዲህ የጁስ መፍጫ ላይ ነው የምፈጨው። ለማንኛውም ቆይ ድምፅ እንዳይገባ ምንድን ነው የምናደርገው ማለት ነው። አሁን አንድ ሙዝ ነው ለራሴ ብቻ ስለሆነ ማዘጋጀው። አንድ ሙዝ ይህን ሙዝ እንዲያደርግና እንደዚህ ያደርግና ማለት ነው። ይህንን already የተዘጋጀ የታጠበ ንጹህ ነው ማለት ነው። ያው እንደምታዩት እንደዚህ ይከተታል። ከዛ በኋላ peanut butter አለኝ። አንድ የሾርባ ማንኪያ ትልቋን ዝቀን peanut butter እንከታለን። ከዛ ምን ያስፈልገናል ማለት ነው? እንደምታዩት ማር ያስፈልገናል ማለት ነው። እንግዲህ ማር ይኸው እንደምታዩት፣ I'm sorry ይቅርታ፣ አንድ ማንኪያ ማር ያስፈልገናል ማለት ነው guys። ከዛ ምን ያስፈልገናል ማለት ነው? እኔ fresh ወተት ስለሌለኝ የምጠቀመው እንግዲህ ለጊዜው ኒዶ ወተት ነው ማለት ነው። አንድ ኩባያ ወተት ያስፈልገናል ማለት ነው። ስኳር ስለማልጠቀም ነው እኔ። እናንተ ስኳር መጠቀም ከፈለጋችሁ ትችላላችሁ። More ጣፋጭ እንዲኖር ከፈለጋችሁ፣ እኔ ስኳር ስለማልጠቀም ነው። እና ይሄን እንደዚህ ይሄን አድርገናል። ከዛ ምን እናደርገዋለን ማለት ነው? አንድ ላይ እንፈጨዋለን። ይኸው ጓደኞቼ እንደ ያው ፈጭቼው ይህን በመሰለ መልኩ ተዋህዶ ይህን የሚመስል ነገር ፈጥሮልኛል ማለት ነው። ይህንን ሁል ጊዜ በየቀኑ ለ15 ቀን እንጠቀማለን። አንደኛ ሰውነታቸው ለሚቀንስ ሰዎች፣ ለምሳሌ ሰውነታቸው በጣም ቀጫጫ የሆኑ ሰዎች፣ እንዲሁም ደግሞ ከኋላ shape የሌላቸው ወይም ደግሞ ዳሌ ማውጣት የሚያስፈልጋቸው ሰዎች። ምክንያቱም እኛ ሴቶች ውበታችን ታውቃላችሁ፣ ልብስም ስንለብስ ማንኛውም ነገር ብናደርግም ሰውነት ወሳኝነት አለውና ስለዚህ guys ምንድነው የምናደርገው? ይህንን እኔ የተጠቀምኩትን ነው ማለት ነው እያሳየኋችሁ ያለሁት። ይህንን እየተጠቀምን የሰውነታችን ቅርጽ እንዲሁም ለብሰን ስንወጣ ውብና ቆንጆ እንድንሆን ማለት ነው። የሰውነታችን ቅርጽ ያማረ ይሆናል ማለት ነው። የሰውነታችን ቅርጽ ያማረ ከሆነ ማንኛውም ነገር ብንለብስ እናምራለን ማለት ነው። እኔ አሁን ይሄ የለበስኩት የስራ ልብስ ነው እንደምታዩት። እና ምንድን ነው የምላችሁ፣ እንደምታዩት ይህንን ይመስላል ማለት ነው guys። የበለጠ ደግሞ የተሻለ ነገር ሰርቼ አመጣለሁ ማለት ነው። ግን ይህንን ሞክሩት ለ15 ቀን፣ እስከ 15 ቀን ድረስ በእርግጠኝነት ሞክሩት፣ ለውጥ ታገኙበታላችሁ። እኔ እጅግ በጣም ተመችቶኛል። ሰውነቱ ለቀጭን ሰው እንዲሁም ለወንዶች ደግሞ ጡንቻ ምናምን እንዲኖራችሁ ከፈለጋችሁ ይህንን ሙዝ፣ ማር እንዲሁም peanut butter እንዲሁም ደግሞ ወተት በመጠቀም ይህንን ውህድ በማዘጋጀት daily በየቀኑ ብትጠቀሙ፣ ሴቶች ይህን ውህድ ስትጠቀሙ የሆድ ስፖርት እንድትሰሩ በዚህ አጋጣሚ እመክራለሁ ማለት ነው። በዚህ አጋጣሚ ሴቶችዬ የሆድ ስፖርት እንድትሰሩ እንዲሁም ደግሞ ውብና ያማረ የሰውነት ቅርጽ እንዲኖራችሁ ይህንን ውህድ daily በየቀኑ እንድትጠቀሙት በዚህ አጋጣሚ ምክሬን አስተላልፋለሁ ማለት ነው guys። ሰውነታችን ያማረ ሲሆን ባለትዳርም ከሆነን ያው ለትዳር አጋራችን፣ እጮኛም ካለን ለእጮኛችን፣ እንዲሁም በየትኛውም ቦታ ስንሄድ የፈለግነውን ብንለብስም ሰውነታችን ቅርጽና ውበት ካለው የተሻለ ነገር ያው ይኖራል ማለት ነው። በአሁኑ ሰዓት ሰዎች ታውቃላችሁ በዓለም አቀፍ ደረጃ artificial ነገሮች እየተጠቀሙ ነው። እንዲሁም injection በመርፌ የሚያተልቁ አሉ። እንዲሁም ደግሞ የስፖንጅ እንትኖች እየተሰሩ ነው። ኢትዮጵያ ውስጥም በብዛት በስፋት ገበያ ላይ እየወጡ ያሉት እነዚህ ናቸውና እባካችሁ guys፣ እኔ የምላችሁን ይህን ተጠቅማችሁ ለውጥ በ15 ቀን ውስጥ እንዲሁም በወር ውስጥ እንደምታገኙበት ተስፋ አደርጋለሁ። የለውጣችሁን ውጤት ደግሞ እናንተ እኔን እንደምታሳውቁኝ በእርግጠኝነት እርግጠኛ ነኝ። በእርግጠኝነት ሳይሆን እርግጠኛ ነኝ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምንድን ነው የሚዘጋጀው? Peanut butter፣ ማር አንድ ማንኪያ፣ አንድ ፍሬ ሙዝና አንድ ኩባያ ወተት ነው ማለት ነው። ለቤቴ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share፣ comment በማድረግ አጋርነታችሁን like በማድረግ አጋርነታችሁን እንድታሳዩኝ ይፈልጋል። ኢትዮጵያ ሀገሬ ሰላም ያርግልኝ። እኔ ይሄንን እየጠጣሁኝ ወደ የት ክፍሌ ማለት ነው። አመሰግናለሁ። Bye። ወዳችኋለሁ። ኢትዮጵያ።